እንግዲህ ዛሬ ማለት ነው በሀይሚና በሄሉ የመዳም ቅመሞች ቅሬታ አቅርበዋል። ይህንን ያቀረቡት ቅሬታ ምንድን ነው የሚለው ይሆናል እና የምነግራችሁ ይሆናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? ደህና ናችሁ ወይ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት አላህ ሰላማችሁን ያብዛላችሁ፣ ሀገራችንን ሰላም እያደርግልን። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ አድርጉኝ፣ አበረታቱኝ እህትና ወንድሞቼ። እና ምንድነው ቅሬታቸው? ሀይሚ እንግዲህ ከዚህ ከአንድ ሁለት ቀን ወንድሞቼ ናፍቀውኛል፣ በጣም መሄድ እፈልጋለሁ ብላ እያለቀሰች ነበር። እና በእሱ ደግሞ የመዳም ቅመሞች አስተያየት ሰጥተውበታል። እንዴት ታለቅሻለች? የቡታጅራ ሽንኩርት በስንት ነው የምትገዢው? በጣም ነው የሚገርመው። እና በሽንኩርት ነው ወይ የምታለቅሺው? እኛ ስንት ዓመት ቤተሰቦችን ትተን ርቀን ኑረናል። እንዴት ታለቅሻለች? መሄድ ካለብሽ መሄድ ነው ብለው በዚህ ቅሬታቸውን አቅርበዋል ማለት ነው። እና ሊናፍቋት ይችላሉ እኮ እንዴ፣ ወንድሞቹ አይደሉም? እዛ ላይ ብዙ life አሳልፈዋል ማለት ነው። እና ሲቀጥል ደግሞ ሄሉ ከዚህ በፊት ያው ቻና ክፈቺ ስትባል አልከፍትም፣ አሁን ሰዓት ደግሞ ለመስራት ዝግጁም አይደለውም እና ትምህርትም አለብኝ ስትል መልስ ሰጥታ ነበር። አሁን ደግሞ የራሷን ቻይና ተከፍቶላታል። እና አንዳንድ የመዳም ቅመሞች ማለት ነው ከዚህ በፊት በየትኛውም መንገድ አትወጣም ሚዲያ ላይ ብላችሁ ነበር። አሁን ደግሞ ምን ተገኝቶ ነው? እና የቡታጅራ ዩቱበሮች ውሸታችሁ ሰልችቶናል። እና እንዴት አሁን በራሷ ቻና ትመጣለች? ጉድ እኮ ነው። ለምን ብትሉ አንድ ሰው ሀሳብ ሊቀይር ይችላል። እና ሲቀጥል ደግሞ ቻናዋ የተከፈተው ማለት ነው ቪዲዮውን እስከ መጨረሻ ካዳመጣችሁት የሚለው ያው ከትምህርት ከፈተና መልስ ስትመለስ ትሰራበታለች ነው የሚለው እኔ እንዳየሁት ማለት ነው። እና እህት ወንድሞቼ ሀሳብ ሊቀየር ይችላል። የሰው ልጅ ሆኖ ሀሳቡ ማይቀየር የለም እና ሄሉ ሀሳቧ ቀይራ ይሆናል ማለት ነው። እና ከዚህ በፊትም የተንቢ ሚዲያ ላይ ስሪ ስትላት አይ አንሰራም ብላ ነበር። አሁን ምን ተገኘ? እና ቡታጀራዎች ውሸታችሁ እየበዛ ነው። ሀይሚ ደግሞ በሽንኩርት ነው ወይ የምታለቅሺው እያሉ ነው። እና ሀይሚም ደግሞ ወንድሞቿ ናት ይናፍቋታል። አንዳንድ ቦታ ትክክል ናችሁ፣ ግን አንዳንድ ቦታ ደግሞ የመዳም ቅመሞች እናንተም ደግሞ ዞር ብላችሁ ማየት ማስታወል ትችላላችሁ። እና ሰው ነው ማያ ሀሳብ ማይቀይር የለም በሄሉ ጉዳይ ማለት ነው። እና በሀይሚ ደግሞ ሀይሚ እውነቷን ይሄን ሊናፍቋትም ይችላሉ። ብዙ ላይ አሳልፋለች። እኛ ያው ርቀን ስላለን አንዴ ለምደነዋል ማለት ነው። እኛ ራሱ በቅርብ ቢኖር እንደዚህ ቢናፍቁን እንዴት አልሄድም ብለን ማልቀስ እንችላለን። ያው እኛ ርቀት ሆኖብነን ግድ ይዞን ነው ማለት ነው። እና ለዛ ማለት ነው አስተያየታችሁ ይህንን ነው።